እዚህ ውስጥ ገብቶ እንዲስተካከል ይቻላል። ዞሮ ዞሮ target ኣችን የተጭበረበረው ብር በመዋጮ ሚኪን ስለምንወደው አዋተን ሳይሆን ሴትዮዋ ተይዛ ብሩ መመለስ አለበት፣ የተወሰደባችሁ ብር መጀመሪያ። ከዛ ቀጥሎ ግን እቺ ልጅ እንዳትወጣ አሁንም ማጭበርበሯ እንዳይቀጥል ሌሎችን እንዳይዘረፉም ጭምር አካውንቷ ተይዞ እሷም በሕግ ተይዛ በቁጥጥር ስር መዋልና ዋናዋን ሌባ መያዝ ካልቻልን በስተቀር ሚኪ ማስታወቂያ ሰርቶ ተደራጅቶ ምናምን የሚለውን ነገር አይደለም መስማት ያለብን። So ሚኪ አሳስቷችሁ ገብታችኋል? አዎ ገብታችኋል። እሱም አምኗል። ተሳስቼ እንደዚህ አድርጌያለሁ። ስለተሳሳተ ስለምንወደው ብር አዋተን የእናንተን ዕዳ እንክፈል ነው። ይህ አይሆንም። ሌባዋ account ላይ ያለው ብር ወጥቶ ነው መያዝ ያለበት። ይህ እንዲሆን ደግሞ ሚኪንም አግዘ ነው ልጅቷንም አስይዘን ወደ ህግ ስትቀርብ ያለውን ነገር ራሷ የምትናገረውን መልክ እንድትናገር ማስቻል ነው። ከዛ ውጭ አንቺ ሀገር ውስጥ ከሆንሽ ለባለቤትሽ እንዲሄድ ከሆነ ያንን ነገር ያደረግሽው account ኡ ላይ ያስገባሽው አንቺ ነሽ ወይስ ባለቤትሽ ነው?
ልመልስ?
አዎ መልሽ። ፖፖላሬ እድሜ ልክህን እንደ ስምህ ፖፖ የሆነ ሀሳብ ይዘህ ዝም ብለህ አትርመስመስ ወንድሜ። ችግር ካለብህ ገብተህ ማውራት የምትችልበት ቤት ነው። ዝም ብለህ 7 4 ዓመት ሙሉ አንድ አይነት ሀሳብ ይዘህ አትሂድ። እድሜህ ትልቅ ነው አይደል? ተከብረህ ቁጭ በል። ደናቁርት አትሁን። ማውራት ከፈለክ እናና ነፃ የሆነ ቤት ነው። የሚሰማህን ነገር ተናገር። እያወራን ያለ ነው። እኔንም መጠየቅ ያለባችሁ ሰዎች ካላችሁ በክብር ገብታችሁ መጠየቅ ትችላላችሁ። አንድ ብር አጭበርብሬያችሁ ከሆነ ጠይቁ። That's it። ከዛ ውጪ ዝም ብለህ አትዘባርቅታቸው ሆነ። እሺ ኮኪ ቀጥይ። እህቴ ይቅርታ ተናገሪ ኮኪ።
እሺ ይኸውልህ አሁን እኛ ሚኪ ጋር ሁሉን ነገር ተነጋግረን ዘግተን ጨርሰናል። ሚኪ አሁን ጥፋተኛ ነው አይደለም የሚለው ድጋሚ ይሄን ነገር ዝም ብሎ ማውራት ማለት ነው ጸብ ነው የሚፈጥረው እንጂ ምንም የሚፈጥርልን ነገር የለም። አንድ እቺ ሴት እዚህ ሀገር ላይ ያላት አሁን አካውንቷ ይዘጋ ምናምን ብለን ብንል ምኗ ሞኝ ነው የዚህን ያህል super ሆና ያጭበረበረች ሴት አካውንቷ ላይ ገንዘብ ሊኖራት የሚችለው? ቀደም የገባችውም ልጅ እጇ
እሱን check አድርገሻል? አንድ ጥያቄ ልጠይቅሽ። እሱን check አድርገሻል? ለምንድን ነው estimate የምታደርጊው አንቺ? ባለው ህግ የሆነ ሰው
ልትያዝ
ፍርድ ቤት ነው መሄድ ያለብን። በነገራችን ላይ ቲክቶክ ላይ አይደለም እኮ አይደል? በመጀመሪያ ደረጃ ብርሽ እንዲመለስ ልታሾች ትችላለች ብለሽ እሷን protect ከምታደርጊ በህጉ መሰረት አንድ ሰው የሆነ ነገር ንብረቱ እንደተዘረፈ ወዲያው እዛው አካባቢ የሚገኝ ፖሊስ ጣቢያ ማመልከት አለበት።
አዎ ፍርድ ቤት ነው።
ወዲያው ክስ መመስረት አለበት። ይሄ የህግ ጉዳይ ነው። ያለውን አካውንቷ ላይ ምንም የለም አጭበርብራለች ሄዳለችም ቢባል process ማድረግ ያለበት አካል አለ፣ ተቋም አለ። አንቺ ተበዳይ ሆነሽ አካውንቷ ላይ ምንም ላይኖር ይችላል በሚለው አይደለም መሄድ ያለብሽ እህት አለ። አሁንም ማድረግ ያለብሽ ነገር እንደ ህጋዊ እንትንም ባለቤትሽ እንደተጭበረበረ በዛ account የገባበት ሰው ነው ክስ መመስረት ያለበት። ለዚህ ደግሞ እኛም አግዘናችሁ ሌሎቻችሁም ተጨምራችሁ ሰኞ ቢሮአችን መጥታችሁ ይህንን ነገር ማድረግ ትችላላችሁ ነው እያልኩሽ ያለሁት። እሱን estimation ተውት።
እሺ አሁን ባልከኝ
እሱ ባንኳ ላይ ምንም የሚለውን እንደምንም ብሎ የትም ከሄደችበት ተይዛ ብሩም ባይኖር በህግ ከቀረበች ላጠፋችው ጥፋት ህግ የሚወስንባት ነገር አለ አደለ እህቴ? ስለዚህ እዛ ነገር ላይ focus ሳይሆን መጀመሪያ እኛ ምንድን ነው ማድረግ ያለብን? ተበዳይ ነሽ፣ ያ ነገር ክስ መመስረት አለበት በህግ ስር ስላለ ማለት ነው ሀገሪቱ። So ያንን ነገር ለማድረግ ደግሞ እኔም አጠገብሽ ባልኖር ተበድያለሁ ብለሽ ያንን account እንትን ይዘሽ ባለሽበት አካባቢ ክስ መመስረት ትችያለሽ። ክስ መስርተሽ ጉዳዩ ግን ብዙ ሰው ያነካካ ስለሆነ በአንድ ሰው ብቻ አያጠናቅቅም። ስለዚህ solution ኑ ላይ እንሂድ በሚለው ነው እና sorry ሀሳብሽን ካቋረጥኩሽ።
እሺ እንዳልከኝ ብሩ የገባው በእኔ ሳይሆን በባለቤቴ ነው። ያስገባው ባለቤቴ ነው። እየተከታተልኩም ከእሷ ጋር የማወራውም group ላይም የነበርኩት ግን ከመጀመሪያ እስከ መጨረሻ ድረስ እኔ ራሴ ነኝ።
በጣም አሪፍ። አንድ ነገር ታደርጊልናለች ኮኪ፣ ከይቅርታ ጋር የምታደርጊልን ነገር ምንድን ነው? Group ኣችሁ ውስጥ ኢትዮጵያ ውስጥ የሚገኙት ሰዎች account ኡ ያስገቡት ሰዎች ክስ መመስረት የሚችለው account ውስጥ ያስገባው ሰውዬ ብቻ ነው። ከዚህ account በዚህ በዚህ ጉዳይ ለዚህ ለዚህ account ብር አስገብቼ ተጭበርብሬያለሁ ብሎ ክስ መመስረት የሚችለው ያስገባው ሰውዬ ብቻ ነው። አሁን የምንፈልገውም ብሩ account ኡ ላይ ያስገቡትን ሰዎች ብቻ ነው ክስ መመስረት የምትችሉት። ስለዚህ group ኡ ካለ እዛ group ላይ እንደዚህ እንደዚህ አይነት ነገር ያላችሁ ያስገባችሁ ሰዎች ክስ መመስረት ስላለባችሁ እና ያለው ነገር መመለስ እንዲኖርበት በህጋዊ መንገዱም ባለው ነገር እንዳሰራርም መመለስ ስላለበት ያንን ነገር እንዲያመቻቹ ብታደርግ በራሳቸው የትም ማለት ነው።
እሱን ነገር ብታደርጊ
ከስር ሁሉም እየሰሙ ነው። አሁን ባቢም ተብላ የገባችውም ከስር የኢትዮጵያ ባንዲራ ያላት ታገኘ አንዷ 100,000 ብር ከከፈለው ወንድሙ አንዷ እሷ አለች። እነዚህ እነዚህ እየሰሙ ነው። ግን አሁን እኛ ማህሌትን ነው የምንከሰው ወይስ ሚኪ ነው? እንዴት ነው አካሄዱስ? እንዴት ነው የምናደርገውስ ነው ትልቁ ነገር። ይሄንን ነገር ወይ ሰብስበህ አስገቡ የተባሉት ግለሰቦችን ጠርተህ የምታናግርበት መንገድም ካለ በጣም ጥሩ። መሄድ ባለብን መንገድ ህግ የያዘውን ነገር ተመራጭ ነው ከምንም በላይ።
አሁን በቀላሉ የምትከሱት ማንን እንደሆነ ታውቃላችሁ? ማን account ኡ ላይ ነው ብሩ የገባው? ብር ነው አይደል የተዘረፈባችሁ? በቃ ማለት ደግሞ ማነች ሲባል ዋናዋ ነች። ተግባባን አይደለ? አሁን ብር ያስገባችሁበት transfer ብርን የተወሰደብሽ አይደለ? አሁን አንቺ እዚህ ጋር ያ ሰው ይሄዳል ተብሎ በሀሰት የተጭበረበረ ነገር እንትን ብለሽ የለፋሽበትን ብር ወደ የሆነ account አስተላለፍሽ። ክስ በነገራችን ላይ የህግ አካላቶች ካላችሁ እዚህም ገብታችሁ ልታስረዱ ትችላላችሁ።
ተስፍሽ
ቆይ አንዴ ባቢ ለኮኬ አንዴ ላስረዳትና እመጣለሁ። እሺ ወደ አንቺ የህግ አካላቶች አሉ፣ እኛም መጠየቅ እዚህም ደግሞ ካላችሁ ይሄ ነገር እንዴት ነው መሆን ያለበትን ልትነግሩን ትችላላችሁ። እሺ መሆን ያለበትን ተባብረን ነው ይሄንን መስራት ያለብን። ስለዚህ ብር ያስተላለፍሽበትን account ባለቤት ነው የምትጠይቂው። ብርሽ እንዲመለስ ነው መጀመሪያ በስህተት የተገባውን የተጭበረበርሽ ነው። ባቢ mute ሽን አንስተሽ ተናገሪ አሁን።
ደህና አደራችሁ ሁላችሁም። ሰላም ነው ወይ ተስፍሽ? እግዚአብሔር ይመስገን። ምን መሰለህ፣ እኔ ትላንትና ካወራው በኋላ ምናምን ዛሬ ጠዋት ቤተሰብ የሆነ የህግ አካል ነበረ። እሱ ጋር ደውዬ እንደዚህ እንደዚህ ብዬ አይቶ እሱም ሲጠይቀኝ እንደዚህ እንደዚህ ብዬ ነግሬው ነበረ። ስነግረው ግን ምን አለኝ መሰለህ፣ አንቺ መጀመሪያ ያወራሽው ማንን ነው አለኝ። ሚኪን አልኩት። ስለዚህ ሚኪን ከሆነ መጀመሪያ ያወራሽው መጀመሪያ ሚኪ ነው ተጠያቂ ሲለኝ እኔ ሚኪን መክሰስ አልፈልግም፣ እሱ በየዋህነት ነው እኛ እንድንጠቀም ብሎ ነው የሰራው፣ ማስታወቂያ ሰራ። ከዛም በኋላ እኛን ይሄ group ኡ ላይ እያስገባል የነበረው ሚኪ ነው፣ እንትኑ ላይ ማለት ነው፣ ቴሌግራም group ላይ ስለው የዋህ ነው ምናምን መንግስት ጋር አይሰራም። ያው የዋህ ስለሆንክ ነው ያረግከው አይለውም ህግ። ስለዚህ ተጠያቂ መጀመሪያ ሚኪ ነው ተባልን። እኛ ደግሞ ትናንት ሀቢባ ቤት ሚኪ ጥፋቱን አምኖ ይቅርታ አድርጉልኝ ብሎ እከፍላለሁ፣ ሀቢባም እኛ ጓደኞቹ አዋተን እንከፍልለታለን እስከተባለ ድረስ እኔ በበኩሌ በግሌ ያወጣሁት ወጪ እንዲመለስልኝ ነው እንጂ የምፈልገው ወደ ክስ መሄድ አልፈልግም። እውነት ለመናገር እዚህ ጋር ለምን ሚኪ ነው ተጠያቂ መጀመሪያ።
Okay፣ እዚህ ጋር ማስተካከል ያለብሽ አንቺም ሌሎቻችሁም ማለት ነው። ሚኪ የተሳሳተ ማስታወቂያ ሰርቶ እኛን እንደዚህ አድርጎናል ለሚለው ነገር መጠየቅ ትችላላችሁ። እንደ ግለሰብ ሚኪን መክሰስ ይቻላል። ብርሽ እንዲመለስ የምትፈልጊ ከሆነ ግን ዋና target ሽ የተጭበረበረው ብር ይመለስ ነው አይደለ? ያ ከሆነ ግን ብሩን ያስገባው ማን ነው? አንቺ ነሽ? አንቺ ነሽ ለራስሽ ነው ያስገባሽው?
እኔ ለራሴ፣ እኔ ብቻ አይደለም። የእኔ case ደግሞ የሚለየው ባይገርም ተስፍሽ ትላንትም ተናግሬያለሁ። ቶሎ ንገሪኝ፣ መቼ እንደሚሄድ አሳውቂኝ። ምክንያቱም ልጅ አለኝ። ልጄን እናት የለኝም አባት የለኝም፣ ሰው ወንድሞቼ ጋር ስለማረጋት ንገሪኝ ስላት ልጅሽ እዚህ እንድትማር ትፈልጊያለሽ ብላኝ ባይገርምህ አዎ ብያት የልጄን ፓስፖርት ሁሉንም ልኬላት በቃ ደጋግሜ ጠየኳት። አሁን በቅርብ ሳምንት ነው ሳምንት ሲቀረው ለራሱ ጠይቂያት፣ አዎ ልጅሽ voice ኦቹ አለ እኔ ጋ ልጅሽ አብራሽ ነው የምትመጣው፣ የእሷን አልቀበልሽም፣ እኔ ጨርስላታለሁ፣ እዚህ እየሰራሽ ትከፊኛለሽ። ትምህርት ላስቁማት ስላት አዎ አስቁሚያት እንዳትመዘገብ ብላኝ ልጄ ሁሉ ትምህርት ቤት አልተመዘገበችም፣ ቁጭ ብላለች ማለት ነው ተስፍሽ።
Okay ባቢ።
ልጅቷ በጣም አጭበርባሪ እንኳን የሚገልጻት አይነት ሰው አይደለችም። በጣም ነው የምታታልልክ። በጣም ረጋ ያለች ሰው ናት። እኔ እንጃ በስመ አብ። እኔ በልጄ ሸውዳኛለች አይደለም ሚኪን በትልልቅ ሰው ይቅርና።
ጥሩ። አንቺ ብር ያስገባሽ ስንት ብር ነው?
30,000 ነው። እኔ
30,000 ብር በማን account ነው ያስገባሽው? በኢትዮጵያ account ንግድ ባንክ ነው በዳሽን? የአንቺ ያስገባሽበት account በምንድን ነው?
እኔም በንግድ ባንክ፣ የእሷም ንግድ ባንክ ማሂ በሚል ነው። ማህሌት።
በራሷ ስም በተከፈተ።
ማህሌት በሚለው ማለት ነው። የአባቷን ስምም ልነግርህ እችላለሁ ከፈለክ አንዴ ላውጣውና።
ይኸውልሽ አሁን ማድረግ ያለብሽ ነገር ብርሽ እንዲመለስ ትፈልጊያለሽ አይደል?
አዎ።
ልጅቷ አጭበርባሪ መሆኗን ከራሷ sound ሰምተሽ ከምታደርገው ነገር ተረድተሻል አይደል?
አዎ።
ሚኪም ተሸውዷል። Already ሚኪም በራሱንም ሸውዳ ነው እኛንም እንደሸወደችን እሱን መክሰስ አልፈልግም እያልሽ ነው አይደለ?
አዎ።
አሁን ግልጽ መሆን ያለበት ብርሽ እንዲመለስ ከፈለግሽ ምትከሺው በአካውንቱ ያስገባሽላትን ግለሰብ ነው እንደ ህግ እያወራን ያለ ነው። እሺ አሁን ክስ ስትመሰርቺ የህግ የሆነ ሰው ደውዬለት እሱ ከነገረሽ እና ካሳሳተሽ ክስ የምትመሰርቺው እኮ ጉዳዩን ነው የምትጽፊው። እኔ እንትናንትና የተባልኩ እንደዚህ እንደዚህ በእንደዚህ ማስታወቂያ በዚህ በዚህ ሰውዬ በኩል በቀረበ ነገር መጀመሪያ እሱን አግኝቼ እሱን ስለማምነው already ይህንን ነገር ለማድረግ ከወሰንኩ በኋላ የዚህ ጉዳይ ባለቤት የሆነችውንም በስልክ አግኝቻት እንደዚህ እንደዚህ ካወራችኝ በኋላ ጉዳዩ ትክክል ነው ብዬ ማስታወቂያውንም አምኜ እሷንም ከምታወራው ነገር ተረድቼ በዚህ ግለሰብ በዚህ ቁጥር በሚገኝ አካውንቷ ይህን ያህል ብር አስገብቻለሁ። አሁን ላይ ደግሞ አጭበርባሪ መሆኗን እና ብዙ ሰዎች እንደተጭበረበሩ በሚዲያም ሆነ ብዙ ሰዎች ስለተጭበረበሩ የኔም ከተጭበርባሪዎች መሀል አንዱ እንደሆንኩ ስለተረዳው ይህንን ክስ ለመክፈትና ለመመስረት ፈልጌ ፈቅጄ ወስኛለሁ። ያስገባሁት ብሬ እንዲመለስና እሷም አጭበርባሪነቷ ታውቃ ለሕግ የምትጠየቅበትን ተባባሪም ከሆነ ሚኪ ደግሞ በተሰራው information ጠይቆኝ ብሏል። ምንም የተለየ ነገር የለውም። በዛ
ያልገባ ነገር ምን መሰለክ ተስፍሽ፣ እዚህ ጋር ግልጽ ስላላረግልልህ ሁላችንም ሚኪ ማስታወቂያ ብቻ አይደለም የሰራው፣ group ኡ ላይ እኛን እያስገባ ብር እንድንከፍል እየገፋፋን ነበረ እዛ ጋር ማለት ነው። ትላንትና ሀቢባ ቤት ሙሉ voice ኦቹን እያወጣው እያሰማን ነበር ማለት ነው። እንድንከፍል ቶሎ በሉ ክፈሉ ምናምን እያለ ነበረ እና አንደኛ ተጠያቂ
ባቢ አሁን እሱም አንድ ዋና ከተከሳሽ አለ፣ ተባባሪዎች ብዙ ሰዎች ሊኖሩ ይችላሉ። ክሱ ዋናው የሚመሰረተው በእሷ ሆኖ በዚህ በዚህ ደግሞ ተታለናል ብላችሁ መጠየቅ ትችላላችሁ። ለዛ እሱም ጠይቁኝ ብሏል። ይቅርታ የምታደርጉለትም already መጠየቅ ያለባችሁ የምትጠይቁበት ነገር ምንም የተለየ ነገር አይደለም። አሁን የምናወራው ሕጉን አስከብሮ የተጭበረበረ ብር ተመልሶ እንዲህ አይነት ሌቦች እንዳሉ አጣርተን ነግረን ይህንን protect እንዲያደርጉ ለሌሎቻችሁ ነው እያስተማርን ያለ ነው። ሌሎቻችሁም እንድትማሩ ነው። ሕግን አዋቂ ነው ተሳስቷል፣ አላዋቂ ነው በሚል ነገር አይደለም። መጠየቅ ካለብን አንድ ብርም ብንሳሳት involve ካደረግን እኔምንም ጨምሮ ነው ማውራችሁ፣ እኔንም ጨምሮ።
እዚህ ጋር ግን ተስፍሽ እኔ ላውራ።
እሺ ኮኪ።
ይኸውልህ አሁን ትናንትና ይሄ ነገር ተገሏል አይደለ? ሚኪ ይቅርታ አድርጉልኝ፣ ያጠፋሁት እኔ ነኝ፣ እዚህ ሁላ ነገር ውስጥ የከተትኳችሁ እኔ ነኝ። እሷን አንገቷን አንቄ በሚሄድበትን መንገድ ሄጄ የማደርገውን አደርጋለሁ፣ ግን ማገዝ ያለባችሁ ሰዎች አግዙኝ። ለእነዚህ ግን እኔ በእኔ ምክንያት ለተጭበረበሩት ሰዎች ገንዘብ ግን እከፍላለሁ ብሎ ሚኪ አምኗል። ካመነ እኛ የምንጠይቀው ሚኪ ነው እንጂ ማህሌትን አለ። አሁን ገንዘብ ወዴት ገባ እንዴት ሄደ? ሚኪ ጋር ማስገቡ ብንባል ወደ ሚኪ ነው የምናስገባው። ማህሌት ጋር ማስገቡ ለተባለው ማህሌት ጋር አስገብተናል። ሚኪ ግን በዚህ ጉዳይ ላይ ከተስማማ እኛ ምንም ያጨቃጭቀን ነገር የለም። ሚኪ ያስገባንበትን የብር እንዳለ ሙሉ ሀቢባ ላኩልኝ ብላ ወደ ሀቢባ እንትን ላይ ቴሌግራሟ ላይ ተልኮላታል። እከፍላለሁ ችግር የለም ብሎ እስካለ ድረስ አሁን እኛ ምንም ብንጨቃጨቅ ምንም ያቺ በምትገኝበት ሰዓት ትገኝ። ሚኪ ለእኛ የከፈለበት ቋሚ ደረሰኝ ይኖረዋል። እንዲህ ዝም ብሎ አይሰጠንም ብራችንን። በሱ ማህሌትን መረከብ ይችላል። ለዚህ እኔ ላጭበረበርኳቸው እንዲህ አይነት አደጋ ላይ ላደረስኳቸው ልጆች ይሄን ያህል ከፍያለሁ፣ ይሄንን ለእኔ መልሽልኝ በሚልበት በሚጠይቅበት መንገድ መጠየቅና መረከብ የሚችልበት ገንዘብ አለ። እኛ ግን አሁን ሚኪ እሺ እስካለ ድረስ ምንም ያንገራገረው ነገር የለም። እከፍላለሁ፣ እሰጣችኋለሁ እስካለ ድረስ እኛ አሁን ሚኪ ነው እየጠበቀን ያለ ነው። አግዙኝ፣ በህግ በኩል እሄዳለሁ አግዙኝ ካለ ገብተን ልናግዘው የምንችልበት መንገድ ሊኖር ይችላል እንጂ ሚኪ እከፍላለሁ ብሎ ይክፈለን። ሀቃችን ይሄ ነው።
Okay፣ አንድ ነገር እኔ እያወራችሁ ያለው እንዲሆንላችሁ ሚኪ እኔ ባስገቧችሁ ልክ በሄዳችሁበት ልክ ኃላፊነቱን ወስጄ ተቀብዬ እሰጣችኋለሁ ብሏል አይደል? እናንተ ወንጀልን ነው የምታበረታቱት ወይስ ደግሞ ወንጀለኛውን ለማስያዝ ነው የምትሄዱት? ሚኪ ቢከፍላችሁ ዝም ነው የምትሉት? ሚኪ ሰብስቦ ከፈላችሁ ዝም ነው የምትሉት? እቺ ሌባ ትቀጥል ነው የምትሉት?
ዝም አንልም። መጠየቅ ባለባት ሰዓት።
በነገራችን ላይ ሳታውቁት እናንተም ወንጀል ውስጥ እየገባችሁ ነው። ለምንድን ነው መሰላችሁ እንዲህ ምላችሁ?
መሄድ ያለበትን ህግ ከመስመር አውጥታችሁ ባልሆነ መንገድ በቀላል መንገድ ይታለፍ የሚል ነገር ነው እያላችሁ ያላችሁ። ሚኪ እኮ እዚህ ገብቶ አሁንም እየሰራ ያለውን ለማስያዝ እኮ እየሄደ ነው፣ እየጣረ ነው አይደል እንዴ? ወጥተዋል አይደል? አሁን እዚህ ተነጋግረን ሂድ፣ ጉዳዩን ክሰሱ፣ ልጅቷ ትያዝ፣ ያለህን ነገር እሱ ማስተካከል ባለበት ራሱን ያስተካከል። እናንተ እዚህ ጋር normally እኔ አንዳንድ ጊዜ በጣም የሚያስቀኝ ነገር ብሩን አስገብታችሁ መጠየቅ ባለባችሁ በህግ አግባብ ያስገባችሁበትን አካል መሆን እያለበት እናንተ እዚህ ጋር ሚኪ ሰብስቤ እመጣለሁ ስላለኝ እጠብቀዋለሁ። በነገራችን ላይ ሚኪ እንደዛ አድርጎ ከመለሰላችሁ እናንተን ደግሞ እኛ እናስጠይቃችኋለን ተባባሪ ስለሆናችሁ። ለምን እንደዚህ እንደምላችሁ ታውቃላችሁ? ሚኪን ከኔ በላይ አትቀርቡትም። በጓደኝነት ደረጃ ከኔ በላይ አትቀርቡትም። አሁን ተበላን የምትሉት በሚዲያ አይታችሁት ነው የሚሆን ይችላል። መሆን ያለበትን ትክክለኛ ነገሩን ማዛነፍ አያስፈልገውም። ልጅቷ ተይዛ በህግ ፊት ቀርባ ብራችሁ ሲመለስ ሚኪ በሰራው ማስታወቂያ ስህተት ነበር፣ ይቅርታ አድርገልናል፣ አብሽር። ሚኪ እኮ አሁንም ልጅቷን እንዲይዛት እኮ ዱባይ ድረስ ያለውን ነገር እየተባበር ነው። አሁንም እኮ ሰው እየሰጠ ነው ያለ ነው። መሆን ያለበትን ነገር አንቺ የምታወሪው ስለ 30,000 ብርሽ ብቻ ከሆነ ራስ ወዳድ ነሽ። ሴትዮዋ 57 ሚሊዮን ብር ያጭበረበረችው 1.6 ሚሊዮን ብር እዛው የምትሰራባት ልጅቷ 5 ወር ደሞዝ ሳይከፍላት እዚህ ጋር እየሰማሻት፣ ፋሲካ ደግሞ የተበላባት የሚባለው ብር፣ ይሄ ሁሉ ብር እየተጨበረበረበትን ሌባ ትቶ ሚኪ እንደዚህ ስላለ ብቻ እንርዳውና ከተከፈለን ዝም እንበል የሚባል አካሄድ አይደለም መሆን ያለበት። አንዳንድ ጊዜ ሰዎችን እንጠቅማለን ስንል ማይሆን ነገር እያደረግን አይደለም። ይሄ ያስጠይቃል። በቃ እዚህ ካለሽ ባቢም 30,000 ብር የከፈልሽው ብርሽ ነው የተበላው አይደል? ብርሽ ሚኪ ሰብስቦ ተሳስቻለሁ ባለው ነገር ታግዞ የሚሰጥሽን ብር አይደለም መጠበቅ ያለሽበት። በስሟ የገባላትን ሴትዮ ነው መጠየቅ ያለብሽ። አሁን ይህንን ካላደረጋችሁ እናንተ ሚኪን ጠይ